ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን በቅርቡ በመላ ኢትዮጵያውያን ዘንድ በድምቀት የሚከበሩትን የመስቀልና የእሬቻ በዓላትን በተመለከተ ሀሳቦችን ወደ እናንተ ለማድረስ ወደናል። ለዚህም ይረዳን ዘንድ በቱሪዝም ሚኒስቴር የስትራቴጂክ ጉዳዮች ክፍል ባልደረባ የሆኑትን አቶ ክብረወሰን ነጋሽን በእንግድነት ጋብዘናል። ቀጣዮቹን ደቂቃዎች በተለይም የመስከረም ወር ለኢትዮጵያ ቱሪዝም ትልቅ ትርጉም ያለው ወር ከመሆኑ ጋር ተያይዞ የተለያዩ ሀሳቦችን እያነሳን እንጨዋወታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አቶ ክብረወሰን ነጋሽ ካሉት ጊዜ ላይ አጣበው ለቃለ መጠይቅ ፈቃደኛ ስለሆኑ በተመልካቾች ስም ከልብ አመሰግናለሁ።
አመሰግናለሁ እኔም ስለተሰጠኝ እድል።
እንግዲህ እንደሚታወቀው መስከረም ወር ለኢትዮጵያ ቱሪዝም ልዩ ትርጉም ያለው ወር ነውና ይሄ ጊዜ እንዴት ይገለጻል?
መስከረም ወር በሀገራችን ቱሪዝም እንደ ዓለም አቀፍ በቱሪዝም ለየት ያለ ወር ነው። September በእኛ መስከረም ለየት ያለ ወር ነው። አንደኛ በዋናነት የዓለም የቱሪዝም ቀን የሚከበርበት ወር ነው። ሌላ በተጨማሪ ደግሞ እንደ ሀገራችን ደግሞ ስንወስደው ሀገራችን አዲስ ዓመት ተቀብለን ክረምት አልፎ አዲሱን ዓመት የምንቀበልበት፣ የመስቀል በዓል የሚከበርበት፣ በተለያዩ ብሔር ብሔረሰቦች ደግሞ የተለያዩ የዘመን መለወጫ በዓሎች የሚከበሩበት፣ የኢሬቻ በዓል የሚከበርበት፣ የተለያዩ የሀገራችንን ባህል ትውፊቶችና ታሪካችንን የሚያሳዩ ታሪካዊ እና ባህላዊ ኩነቶች የሚከናወኑበት more of festival month የሚባለው አይነት ወር ነው። በቅርብ ዓመታት ወዲህ የሀገራችን ቱሪዝም በከፍተኛ ሁኔታ እየተነቃቃ፣ እየተሻሻለ፣ ብዙ ለውጦች እያየንበት ያለ ሴክተር በመሆኑ መስከረም ወር ለየት የሚያደርገው ወር።
እንግዲህ መስከረም ወር እነዚህ ሁሉ የቱሪዝም እምቅ አቅሞች ያሉበት ወር ከመሆኑ አንጻር እነዚህን አቅሞች ወደ ትሩፋት የመቀየር ሂደቱ ምን ይመስላል? እስካሁንስ ምን ውጤት ተገኝቶበታል?
ሀገራችን ያላት የቱሪዝም ሀብት፣ እምቅ የቱሪዝም ሀብት፣ በባህል፣ በተፈጥሮ ሁሉንም አይነት ፓኬጅ ያላት ሀገር ነው ያለችን። ይህን ደግሞ ለማንም የሚደበቅ አይደለም። So እነዚህን ነገሮች በጥሩ ሁኔታ ወደ market economic በሆነ way ለማምጣት ከፍተኛ ርብርብ እየተደረገበት ጊዜ ነው። በዋናነት የ economic sector እንዲሆን፣ ከዚህ በፊት የነበረው ከማህበራዊ ሴክተር ሌሎች ሴክተሮች አልፎ economic sector ወይም economic pillar section ውስጥ የገባበት ጊዜ ነው። ይሄ በጣም ትልቅ እምርታ ነው። ይሄ ማለት ዘርፉ ለቱሪዝም፣ ለኢኮኖሚ እድገታችን የሚያበረክተውን contribution በመገንዘብ የተደረገ ትልቅ ውሳኔ፣ ትልቅ decision ነው ብሎ መውሰድ ይቻላል። So ይሄንን ለማስተዋወቅ በመጀመሪያነት ያሉን ሀብቶች ለይቶ ማወቅ፣ ከዛ እነዚህ ሀብቶች ደግሞ ሊያበረክቱ የሚችሉትን ነገሮች ተረድቶ ማልማት፣ እንደ ሕዝብ እንደ ማህበረሰብ ደግሞ ያለንን ሀብት ተገንዝበን እንዴት ከሱ ተጠቃሚ ልንሆን የምንችልበት ሊያደርጉ የሚያስችሉ ስራዎች የተሰሩበት ጊዜ ነው። ይሄ በጣም ይበል የሚያስብል ነው። ትልቅም እምርታ ነው። ትልቅም ማነቃቃት ነገር አምጥቷል እና ቱሪዝም ሚኒስቴር እና የተለያዩ በክልልም በዘርፉ ያሉ ባለድርሻ አካላት stakeholders ይህንን አንደኛ ሀብቶቻችንን ማስተዋወቅ፣ ራሳችን ከራሳችን ጀምረን በአካባቢያችን፣ በሀገራችን ያሉትን ሀብቶች በመረዳት መጀመሪያ ምንድን ነው ያለን value ማወቅ፣ እሴቶቹን ማወቅ፣ ከዛም አልፎ ደግሞ ይሄን እንዴት ነው ወደ ኢኮኖሚ inject ተደርጎ ከላዩ ላይ ጥቅም ሀገራችንም ማህበረሰቡም ተጠቃሚ የሚሆንበት ነገሮች እየተሰሩበት ያለበት ጊዜ ነው። ይሄ ደግሞ አንደኛው የሚጀምረው how የሚለው ነገር ስትራቴጂዎቹን ስናይ promotion እና marketing እና promotion የመጀመሪያዎቹ ስራ ናቸው። ማስተዋወቅ በተለያዩ platform ኦችን፣ ይሄም የዲጂታል ዘመን ስለሆነ፣ digital era ስለሆነ እነዚህን ሀብቶች ማስተዋወቅ በተለያዩ platform ኦች ላይ በመጠቀም የማስተዋወቅ ስራዎች ነው። ሌላው ትልቅ እድገት ያመጣንበት ያው destination ኦቻችንን ወይም መስህቦቻችንን የማልማት ስራዎች እና እነዛ ያሉን መስህቦች ትልቅ potential እንዳላቸው ማወቅ የቻልንበት ላለፉት ጥቂት ዓመታት የተሰሩት ስራዎች፣ ገበታ ለሀገር፣ ገበታ ለትውልድ የሚሉት ፕሮጀክቶች በሙሉ ምን ያህል potential እንዳለን እና ከዛ potential ምን አይነት economic የሆነ way generate ማድረግ የምንችልበትን ያሳዩ ናቸው ተብሎ ማለት ይችላል።
እንደው ምናልባት የሀገሪቱ አጠቃላይ ዘመን መለወጫ በዓል በዓለም አቀፍ ደረጃ በልዩነት የሚጠቀስ ልዩ የኢትዮጵያ ሀብት ነው። ከዛ ባለፈ ደግሞ ብሔር ብሔረሰቦችም የራሳቸው የሆነ የዘመን መለወጫ በዓል ያከብራሉና እነዚህ ሁለቱ የራሳቸው ትርጉምና ባህላዊ እሴቶች እንዳሏቸው በግልጽ ለቱሪስቶች የማስረዳት የማሳወቁ ሂደት ምን ይመስላል?
ትክክል። እንግዲህ ካሉን በዋናነት ሀገራችን offer የምታደርገው ሀብት አንዱ የባህል ሀብት ነው።
የባህል ሀብት ደግሞ የማይዳሰስና የሚዳሰስ ተብሎ ነው በእንግሊዝኛው tangible እና intangible heritage የሚባሉት። እንግዲህ ካለን በጣም ቱባ ባህሎች አንዱ ወይም ከማይዳሰሱ list ኦች እንደ ዓለም አቀፍ በ World Heritage List ውስጥ የተመዘገቡ፣ በዩኔስኮ World Heritage List ውስጥ የተመዘገቡት አንዱ የገዳ ስርዓት መውሰድ እንችላለን። በተለያዩ ብሔር ብሔረሰቦች የሚከበሩ የዘመን መለወጫ እነ ፊቼ ጨምበላላ፣ መስቀልን ጨምሮ እነዚህ ሁሉ የማይዳሰሱ የባህል ሀብቶች የሚከበሩበት ወር ይሄ መስከረም ወር ነው። መስከረም ወር የኢሬቻ ደማቅ የሆነ ጊዜ የሚከበርበት ነው። መስቀል የሚከበርበት ጊዜ ነው። የተለያየ የከምባታ ዘመን መለወጫ ትላንት እየተከበረ ነው። የሀዲያ፣ በወላይታ በሙሉ እነዚህ የዘመን መለወጫ የማይዳሰሱ ሀብቶች list ውስጥ ናቸው ያሉት። እና አንደኛ ግንዛቤ ለማስጨበጥ የመጀመሪያው ትልልቅ የሆኑ coverage ኦችን በመስጠት ነው። ማህበረሰቡ እንዴት ነው ያለውን value እንድንጠብቅ፣ ዛሬ ያለንበትን ነገር፣ ዛሬ ያለንን ሀብት መርምረን ነገ ወደፊት ሀገራችን የተያዘችውን ጎዳና የሚቀይሱ ትልቅ mindset ማለት የሰውን identity የእኛም ማንነት የሚገነቡ ሀብቶችን ደግሞ በተለያየ coverage የተለያየ platform ኦች በመጠቀም ማስተዋወቅ፣ ከዛ ደግሞ እንዴት ነው ይሄንን ደግሞ ወደ touristic value ነገር የምንቀይረው ነው የሚለው። አንደኛ ስናስተዋውቀው በቀጥታም ሆነ በተዘዋዋሪ ሰዎች interested ይሆናሉ። እኛ ያለን ነገር አውጥተን ወደ ገበያ ስናቀርብ ይሄ ነው ያለን ብለን መሸጥ offer ማድረግ ስንጀምር ሌላውም ሰው ወደ መሳብ ይመጣል። እነዚህ ፌስቲቫሎች አንዱ ከሚያሳዩት የተለያየ ፌስቲቫል ናቸው። የተለያየ ባህላዊ ጨዋታዎች፣ ያለን ምግብ፣ ያለን ባህላዊ ትውፊቶች፣ ጨዋታዎች፣ oral የሆኑ ፎክሎር የሆኑ ነገሮች ስለምናወጣ ሌላው ቱሪስት፣ ሀገር ውስጥ ያለው የውጭ ቱሪስት interested ሆኖ ለማየት ይሄን experience ለማድረግ የተለያየ እንትን ያደርጋል፣ እንቅስቃሴ ስለሚያደርግ ሰዎች መጥተው መጎብኘት ይጀምራሉ። ለምሳሌ መስቀል ባለፉት ጥቂት ዓመታት እንኳን ባንል 2 decades፣ 2 ምዕተ ዓመታት data ዎችን ስንወስድ የተለያየ የውጭ ሀገር ጎብኚዎች መጥተው ያዩት የታዘቡት ነው። ስለዚህ ትልልቅ ፌስቲቫል በመሆናቸው የተለያየ ውጭ ሀገር እንትን የመሳብ ችሎታቸው ከፍ ያለ ነው። ይሄ የሚያሳየው ህብረ ብሔራዊነታችን ነው። የሀገራችን ገዢ የሆነው እንትን ህብረ ብሔራዊነት ነው። የተለያየ ብሔር ብሔረሰቦች አሉ፣ የተለያየ ቋንቋዎች አሉ፣ የተለያዩ አመለካከቶች አሉ፣ የተለያየ ታሪክ፣ የተለያየ background ያለው ህብረተሰብ ያለው ኢትዮጵያ ውስጥ። ስለዚህ ኢትዮጵያ ይህንን ሁሉ accommodate አድርጋ እየኖረች ያለች ሀገር or ማህበረሰባችን ተቻችሎና ተሳስቦ የተለያየ አመለካከትን accommodate ማድረግ የሚችል system መኖሩን ሊያሳይ የሚችል ነው። የተለያየ ይሄ ትውፊት ነው፣ ሊከበር ይገባል። አንዱ የአንዱን የሚያከብርበት፣ ወደፊት ደግሞ ይሄንን ይዘን diversity ያችን ወደ unity ያችን የምንቀይርበት፣ ወደ ተሻለ ህልም ራዕይ ሊወስድን የሚችል አመለካከቶች ናቸው። ይህ መከበር አለበት። እና በአጠቃላይ እነዚህ በሙሉ የምናደርጋቸው ባህላዊ እንቅስቃሴዎች በሙሉ ሀገራችን አመለካከቶችን፣ ባህልን፣ ቋንቋን accommodate አድርጋ የምትሄድ እንደሆነ system የሚያሳይ ነው።
በቅርቡ እንግዲህ የመስቀል በዓል በድምቀት ይከበራልና መስቀልና ቱሪዝም ያለው ቁርኝት ምን ይመስላል?
እንግዲህ በዋናነት የቱሪዝም እንቅስቃሴውን ስናይ ከመስቀል በሃይማኖት ተከታዮች ካለው value በተጨማሪ ለ touristic value፣ ባህላዊ value፣ ከ religious purpose ኡ፣ ከሃይማኖታዊ ተግባሩ በተጨማሪ የተለያየ ፌስቲቫል ነው። ሃይማኖትና አመለካከታችን የጥንት ባህላችን ጠብቀን የኖርንበት መሆኑን የምናሳይበት አይነት ጊዜ ነው መስቀል። So ቅድም ለማለት እንደሞከርኩት የሀገር ውስጥም ሆነ የውጭ ሀገር ቱሪስቶች ይህን ሃይማኖታዊ ኩነት ለመመልከት ከተለያየ ሀገር ይመጣሉ። So በዛ ጊዜ ሀገራችን በቱሪዝም እሴት ሰንሰለት ውስጥ ወይም በቱሪዝም value chain ውስጥ ያሉት በሙሉ tour operator ኡ፣ መኪና አከራዩ፣ ሆቴሉ፣ አስጎብኚዎች በተለያየ በሙሉ economic wise እንኳን ካየነው ተጠቃሚ የሚሆኑበት ነው። ላለፉት ጥቂት ዓመታት data ዎች ብናይ የተለያዩ ከቱሪስት እንደ አጋጣሚና ደስ በሚያሰኝ ሁኔታ ደግሞ በዓለም የማይዳሰስ ቅርስ list ውስጥ የተመዘገበ ነው መስቀል፣ የመስቀል አከባበር። So ከሃይማኖታዊ ክብረ በዓልነቱ በተጨማሪ የ touristic value በጣም ያደገበት፣ ቱሪስቶች መጥተው የሚያዩት፣ ይሄን ደግሞ በዚህ መሀል ደግሞ የተለያዩ social interaction ኦች፣ በዚህ አጋጣሚ ደግሞ መስቀልን ብቻ ለማየት አይመጣም አንድ ቱሪስት። ከመስቀል ጋር ተያይዘው ያሉት አዲስ አበባና አካባቢው ያሉ የቱሪስት አዲስ የተገነቡትም፣ በተለይ ከተማችን ከቅርብ ጊዜ ወዲህ በጣም ውበቱ እየጨመረ ያለው፣ በጣም ምቹ comfortable living space እየተፈጠረ ነው አዲስ አበባ ውስጥ።
ሰዎች freely እየተንቀሳቀሱ ውበቱ አዲስ አበባ የተደበቀው ውበቷን እያወጣች ነው። ስለዚህ ይሄ በጣም comfortable space or ምቹ space ለቱሪስቶች ይፈጥራል። ቱሪስቶች ለመንቀሳቀስ የተለያዩ ሌሎችንም ሀገሮች experience ካየን ሃይማኖታዊም ሆነ ሌሎች ኩነቶች ቱሪስቶችን ለመሳብ ትልልቅ potential ናቸው። ይህን በኤዥያ፣ በአፍሪካ፣ በአሜሪካ፣ በ Europe ያሉ experience ኦችን መውሰድ እንችላለን። ፌስቲቫሎች not only ሃይማኖት ጋር ያላቸው ቁርኝቶች ብቻ ሳይሆን ሌላ social value፣ economic value ዎች አሏቸው እና መስቀልም ከዚሁ አንዱ ነው እና ትልቅ ጠቀሜታ አለው። እና አካባቢው ላይ ከተማችን ከቅርብ ጊዜ develop ያሳደገቻቸው or ወደ ገበያ ያቀረበቻቸው ትልልቅ ፓኬጆች አሉ። ዩኒቲ ፓርክን፣ እነ እንጦጦን እና ከተማው ምቹ መሆኑ ራሱ የቱሪስቶችን የቆይታ ጊዜ የሚጨምሩ፣ tourist duration of stay የሚባለው የሚጨምሩ ናቸው። እና አካባቢው ያሉ ፓኬጆችን offer በማድረግ አጠቃላይ የቱሪስቶች የሚቆዩበትን ቀን የማሳደግ ትልልቅ ጥቅሞች አላቸው።
የዘንድሮን የመስቀል በዓል በልዩ ሁኔታ ለማክበር ምን አይነት ቅድመ ዝግጅቶች ላይ ናችሁ? ምን የተለየ ፓኬጅ ተዘጋጅቷል? አጠቃላይ ቅድመ ዝግጅቱ ምን ይመስላል?
የቱሪዝም ሚኒስቴር የሀገራችን የቱሪዝም ዘርፍ የሚመራ የፌዴራል ተቋም እንደሆነ ይታወቃል። So በዋናነት ይሄ የቱሪዝም ስራ or እንደዚህ አይነት ስራዎች በቅንጅት የሚሰሩ ናቸው። ብቻውን ተቋሙ የሚሰራቸው አሉ። የክልል፣ የግል፣ የተለያዩ stakeholders ኦችን ወይም ባለድርሻ አካላቶችን በማሳተፍ በቅንጅት የሚሰራ ነው። So በዋናነት በማስተዋወቅ ነው። የማስተዋወቅ ስራው ምንድን ነው? የሀገር ውስጥም ሆነ የ international ቱሪስቶች ወደ አካባቢ እንዳለ ፓኬጆችን ከግል tour operator ኦች ጋር በመተባበር or የግል የአስጎብኚ ድርጅቶች ጋር በመተባበር ፓኬጆችን not only አዲስ አበባ ውስጥ ያሉ or መስቀልን ብቻ or ኢሬቻን ብቻ or ሌላ ዘመን መለወጫ ኩነቶችን ብቻ ሳይሆን ሌላ ፓኬጆችን አዲስ አበባ አካባቢና ራቅም ብለው ያሉ የቱሪስት መዳረሻዎችን እንዲጎበኙ የተለያዩ ፓኬጆችን በማዘጋጀት፣ ይሄ ከግል tour operator ኦች ከአስጎብኚ ድርጅቶች ጋር የሚደረግ፣ ሌላ በዋናነት ኢትዮጵያን ኤርላይንስም የተለያየ package offer ኦች ጋር በማስተባበር ለፌስቲቫሉ የሚመጡትን የውጭም ሀገር or የኢትዮጵያን ዲያስፖራ ሌሎችም ጎብኚዎች ጋር ለምሳሌ ኢሬቻ offer የሚባል፣ ለመስቀል offer ኦች በማዘጋጀት ፓኬጆች ጋር integrate በማድረግ ቱሪስቶቹ በቀላሉ or ይህን ኩነት ለመታዘብ የሚመጡ ጎብኚዎችን በቀላሉ or accessible በሆነ እንትን ምቹ ለማድረግ፣ ሌሎች ከባለድርሻ አካላት የቪዛ አሰጣጥ ቀለል እንዲል፣ ከጸጥታ ተቋማት ጋር ደግሞ ጸጥታው ይጠበቅ፣ ከተማችን ንጹህ ሆና፣ ሌሎችም ደግሞ ከከተማ አስተዳደሩ ጋር የሚሰሩ ስራዎች ከተማው ንጹህ በስርዓት ሰዎች በሰላም ገብተው የሚወጡበት አይነት ስራዎች እንዲሰሩ ይህ ሰፊ ስራ በቅንጅት የሚሰራ ነው። እነዚህ ተደማምረው ቱሪስቱ በጣም quality የሆነ ጊዜ በከተማችን ሆነ በሀገራችን እንዲያሳልፍ የሚያደርጉ ተግባራት ናቸው። እነዚህም በቱሪዝም ሚኒስቴር እንዳልኩ ከመንግስትም ሆነ ከግል ባለድርሻ አካላት ጋር ይሰራ የሚገኙ ስራዎች ናቸው።
እንደው በተለይ በቱሪዝም ሰንሰለት ውስጥ የተለያዩ ባለድርሻ አካላት አሉና በዚህ ሂደት ውስጥ ያሉ ባለድርሻ አካላት ለሀገር ያላቸውን የአምባሳደርነት ሚና እንዴት ነው መወጣት ያለባቸው? የሀገርን ገጽታ ተሸክመው እንደሚንቀሳቀሱ በምን መልኩ ነው መረዳት ያለባቸው? ለኢሬቻም ሆነ ለመስቀል የሚመጡ ቱሪስቶችን በትኩረት ከማስተናገድ አንጻር ሊሰጡት የሚገባው ጥንቃቄ ምን መሆን አለበት?
እንግዲህ እንደ ሀገር ክፍተት ላለፉት ይህንን ዘርፍ ለሚያውቀው በዚህ ዘርፍ ውስጥ ያለፈ ማንም ሰው ሊረዳው የሚችለው ነው ያሉ ችግሮች ናቸው። ባህላችንን፣ ሀብታችንን or እጃችን ላይ ያለውን ሀብት ያለማወቅ ነገሮች፣ ግንዛቤ ችግሮች ነበሩ። ይህ ከቅርብ ጊዜ ወዲህ፣ ከቅርብ ዓመታት ጊዜ ወዲህ እንደ አይን እየበራልን ነገር ያለን ይመስለናል ተብሎ መውሰድ ይቻላል። አይናችን እየበራ ነው፣ ያለን ነገር እንዲህም አለ እንዴ ብሎ የተረዳንበት ጊዜ ነው። So እነዚህ ሀብቶች ቀላል አይደሉም። ኢትዮጵያ ከየትኛውም ሀገር ጋር ብታወዳድራት of course በቱሪዝም ትልልቅ ደረጃ የደረሱ ሀገራት አሉ። ኢኮኖሚያቸው ብቻውን በቱሪዝም የሚንቀሳቀሱ ሀገሮች አሉ። እንደምታውቀው why not Ethiopia is one of them፣ ለምን መሆን አትችልም? ይህንን በድፍረት ለመናገር የሚያስችለው ደግሞ ያለን ሀብት በስርዓቱ አይናችንን ከፍተን ማየት ስንችል ነው። So አሁን እስካሁን የጠቀስካቸው ሀብቶች በሙሉ አሁን ደግነቱ የ economic sector ስለሆነ በቀላሉ እነዚህ ነገሮች ወደ በትንንሽ ስራዎች፣ ትንንሽ ስራዎች እየተሰሩ ግን ትኩረትና consistency የሚፈልግ ስራ ነው።
እነዚህ በቀላሉ economic እንትን ውስጥ inject መደረግ የሚችሉ ናቸው። እንደ ክፍተት or እንደ መልእክት ምንድን ነው፣ እኛ በባህላችን እንግዳ ተቀባይ ህዝቦች ነን ብለን ነው የምናምነው። እንደዛም ነው ኢትዮጵያ ሰው እንግዳ ይወዳል፣ ሰው ይወዳል። So ይሄንን professional ማድረግ ነው፣ ሌላ እንትን አይደለም። Profession አይነት ሰዎች አሉ። ባህላችን ውስጣችን ያለው ሰዋዊነታችን እንዲንጸባረቅ ነው። አገልግሎት ሲሰጥ ሆቴል አካባቢ፣ ሌላም እንዳልኩ በሙሉ የቱሪዝም እሴት ሰንሰለት ውስጥ ያሉ፣ ቱሪዝም value chain ውስጥ ያሉት፣ ስጦታ ከሚሸጡት፣ መኪና የሚያከራዩት፣ ሆቴል የሚያሳድሩት፣ አስጎብኚዎች በሙሉ እነዚህ የምንጠቅሳቸው ሌሎችም አሉ። ኢትዮጵያዊ ስነ ምግባር በተሞላበት እንግዶችን አስተናግደን ወደ መጡበት እንዲሄዱና በጣም በጣም quality የሆነ ጊዜ አሳልፈናል ብለው።
የሀገር ገጽታን ጭምር ተሸክመው እንደሚንቀሳቀሱ።
Exactly። እንደውም አንድ አባባል አለ፣ "Everyone is an ambassador" ይባላል በቱሪዝም። እና ሁሉም ኢትዮጵያዊ፣ ሁሉም ዜጋ አምባሳደር ነው። ዛሬ ትንሽ ጥፋት ቢጠፉ ሲወጣ የሀገራችን image የሚያበላሹ ናቸው። እና ጥሩ quality ጊዜ፣ ምቹ ጊዜ አሳለፍኩ፣ ደስ የሚል ትዝታ አለኝ ኢትዮጵያ ሄጄ የሚል አይነት ቱሪስቶች መፈጠር አለባቸው።
የመስቀል በዓል እንግዲህ በዋናነት በፊንፊኔም በተለያዩ አካባቢዎችም በስፋት የሚከበር የአደባባይ በዓል ነው። ከዛ ባለፈ ደግሞ የተለያዩ ብሔር ብሔረሰቦች በራሳቸው ባህል እሴት መልኩ ደግሞ በድምቀት ያከብሩታልና ይሄ የሀገር ውስጥ ቱሪዝም እንቅስቃሴ ላይ የራሱን የሆነ በጎ አሻራ እያሳረፈ ከጊዜ ወደ ጊዜ እየተሻሻለ የመጣበት ጊዜ ላይ ነው ያለነው። እንደው መስቀል ለሀገር ውስጥ ቱሪዝም መነቃቃት መጎልበት እያሳደረ ያለው አስተዋጽኦ እንዴት ይገመገማል? እንደው በሚኒስቴር?
ይሄ በጣም ጥሩና critical ጥያቄ ነው። እነዚህ አደባባይ በዓላት አሁን ለምሳሌ በአዲስ አበባ መስቀል ይከበራል፣ ኢሬቻ ፊንፊኔ እዚህ ይከበራል። ሌሎችም ከተማዎች አዋሳ ላይ ፊቼ ጨምበላላ፣ ዱራሜ ላይ ከምባታ ዘመን መለወጫ፣ ሆሳዕና ላይ እንደዚህ እንደዚህ በቀላሉ አንድ example ወስዶ ማስረዳት ይቻላል። ለኢሬቻ በዓል or ለመስቀል በዓል ምን ያህል ህዝብ ወደ አዲስ አበባ ይመጣል? በምን ይመጣል? በመኪና ይመጣል። መኪና የሚያከራዩ ሰዎች፣ የትራንስፖርት አገልግሎት የሚሰጡ ግለሰቦች or ተቋማት ተጠቃሚ የሚሆነውን አስብ። ሁለተኛ እዚህ መጥቶ ሆቴል ያድራል፣ ምግብ ይመገባል፣ ሌሎች ክንዋኔዎችን ያከናውናል። በቀላሉ ወደ ትልቅ economic ፍሰት፣ የገንዘብ ፍሰት ወደ አዲስ አበባ ኢኮኖሚ፣ ወደ ሐዋሳ ኢኮኖሚ፣ ወደ ዱራሜ ኢኮኖሚ፣ ወደ ሆሳዕና ኢኮኖሚ or ሌሎችም same አይነት ክብረ በዓላት የሚከበሩ ቦታዎችን መውሰድ ይችላል። ይሄ በጣም ቀላል የሆነ implication ማሳያ ነው። So ሌሎች ደግሞ ማህበራዊ የሆኑ እንትኖች፣ ሰዎች ይገናኛሉ፣ ይተዋወቃሉ፣ አንዱ የአንዱን ባህል share ያደርጋል፣ ግንኙነት ይዳብራል፣ interaction ኖች ይዳብራሉ። ሀገር በቀላሉ በእነዚህ አይነት መንገድ ትሰራለች። በግንኙነቶች እንደዚህ አይነቶች ማህበረሰብ በፊት የነበሩት interaction ኖች ይጨምራል ማለት ነው። ይሄ ማህበራዊ ነው። ሌሎችም aspect ኦች መውሰድ እንችላለን። ሌሎች not only economic እና ማህበራዊ ብቻ የሆኑ ጉዳዮች ሳይሆን ሌሎችም። እነዚህ ነገሮች consider ማድረግ ያለበት፣ ይሄን በደንብ መጠናከር ያለበት ነው። More ባስተዋወቅናቸው ቁጥር እንደ ቱሪዝም ሚኒስቴር፣ እንደ ቱሪዝም ውስጥ እንደሚሰራ አካል more ባስተዋወቅናቸው ቁጥር more ሰዎች ወደዛ interest ኖሯቸው ወደዛ ቦታ መትመም ይጀምራሉ። በተመሙ ቁጥር እንዳልኩ economic ጥቅሙ በጣም የጨመረ ነው። ማህበረሰባዊ ግንኙነቱም እንደዛ ይጨምራል። በዚህ አይነት ተጠቃሚነቱን የጨመረ ከዛም አልፎ ራሳችንን የምንገልጽበት identity ይሆናል። እንደ ኢትዮጵያ ይሄ እንትን አለን፣ እንደ እንትን አለን፣ እንትን አለን እያለን እንትን እንላለን። አንድ example፣ ጀርመን ሀገር በሚቀጥሉት ምናምን ቀናት፣ ጥቂት ቀናት ውስጥ Oktoberfest የሚባል ነገር አለ። Oktoberfest ማንም ሰው ላነብ ይችላል። ለ Oktoberfest ከተለያዩ ዓለም ሀገራት ወደዛ ይሄዳሉ እና Oktoberfest ለእነሱ ያለውን value ትተን እነሱ Oktoberfest ን ያስተዋወቁበትን መንገድ ስናይ በጣም የሚያስገርም ነው። እኛ ያለንን ሀብት፣ ያውም ከማንነታችን ከ identity ያችን ጋር የሚገናኝ ነገር፣ እኛ ያለንን ሀብት እንደዛ መርምረን አስተዋውቀናል የሚለው ወደፊት ሊሰራበት የሚገባና በጣም consistency ተደርጎ ሊመራ ሊሰራበት የሚገባ ነው። ለልጆቻችን ለትውልድ የምናስተላልፈው ነው።
ከመስቀል ቀጥሎ ደግሞ በኦሮሞ ማህበረሰብ ዘንድ እንዲሁም ሌሎች ብሔር ብሔረሰቦችም በድምቀት በጋራ የሚያከብሩት የእሬቻ በዓል በድምቀት ይከበራል ተብሎ ይጠበቃል። በርካታ የቅድመ ዝግጅት ስራዎችም እየተሰሩ ነውና አጠቃላይ እሬቻ ለሀገሪቱ የቱሪዝም ዘርፍ እድገት ምን አይነት አበርክቶ እየተጫወተ ነው ማለት እንችላለን?
እንግዲህ የገዳ ስርዓት በዩኔስኮ World Heritage list ውስጥ፣ የዩኔስኮ የ World Heritage መዝገብ ውስጥ መስፈሩ በጣም በጣም ትልቅ achievement ነው፣ ትልቅ ድል ነው ማለት ተወስዶ መውሰድ ይቻላል። ከጊዜ ወደ ጊዜ በበዓሉ ላይ የሚሳተፉ not only በኦሮሞ ማህበረሰብ ውስጥ ብቻ ሳይሆን ከኦሮሞ ማህበረሰብ ውጭም ያሉ ብሔር ብሔረሰቦች መጥተው ቱሪዝም ለሰላም የሚለውን አመለካከትም እዚህ ጋር መጥቀስና ማየት ይቻላል። ሌሎች ማህበረሰብ፣ ሌላ ህብረተሰብ ክፍል፣ ሌላም ብሔር ብሔረሰቦች መጥተው እየታደሙት፣ የህዝብ ቁጥሩ እየጨመረ ያለበት፣ በሚደረጉ የ marketing እና promotion የማስተዋወቅ ስራዎች ደግሞ ላይ ተንተርሶ ከተለያየ ከዓለም አቅጣጫ የሚመጡ ቱሪስቶች እየጨመሩ መሆናቸውን፣ domestic ም ደግሞ ከተለያየ ሀገራችን ክፍል፣ ሀገራችን በጣም ትልቅ ናት፣ ሰፊ ሀገር ናት እና ከተለያየ ለምሳሌ ኢሬቻን ከአርሲ፣ ከባሌ፣ ከሀረርጌ፣ ከወለጋ፣ ከኢሉባቡር ከተለያየ አቅጣጫ ወደ አዲስ አበባ ይመጣሉ ሆራ ማነው ኢሬቻ ፊንፊኔ ለማክበር። እና ይሄ ቅድም እንዳልኩት የአዲስ አበባ ኢኮኖሚ ላይ የሚያሳርፈውን ትልቅ positive contribution መገመት በጣም ቀላል። ሌላው interaction፣ እንደ ህዝብ ያለንን ግንኙነት የሚያጠናክር፣ በዚህ መሀል ደግሞ ሰላማችንና አንድ ላይ አብሮ የመኖር እና የጋራ ህልማችንን እውን እዚህ ላይ የሚደረግበት መሆኑን ማየት ይቻላል። እንደ ቱሪዝም ሚኒስቴር ትልልቅ የሚሳተፈው ተሳታፊ ቁጥር ከጊዜ ወደ ጊዜ both domestic ም international ም መጨመሩን በጣም በጣም ያሳያል ብሎ ማየት ይቻላል። የባለፉትን ዓመት data ዎች አይቶ ይሄንን መናገር ይቻላል። So በዚህ ዓመትም more ይሄ እንዲጠናከር ቅድም እንዳልኩ የተለያየ ፓኬጆችን ከኢሬቻ ጋር በማስተሳሰር አካባቢው ላይ አዲስ አበባና አካባቢው ላይ ያሉ የቱሪስት መዳረሻዎችን፣ አዲስ አበባ ውስጥም አዲስ የለሙትንም በፊት ያሉትንም አንድ ላይ integrate በማድረግ more ኢሬቻ ብቻ ሳይሆን አንድ ላይ inclusive የሆነ ፓኬጅ በመፍጠር ተሳታፊዎቹ የተሻለ ጊዜ፣ ቆንጆ ጊዜ እንዲያሳልፉ ስራዎች እየተሰሩ ነው።
ቱሪዝም እንግዲህ ለህዝቦች አንድነት፣ ለሰላም፣ ለሀገር ገጽታ ከፍተኛ ሚና የሚጫወት ዘርፍ ነው። እንደው በአጠቃላይ ቱሪዝም ለሰላም ያለው ፋይዳ እንዴት ይገለጻል?
እንዳልከው አሁን recently አሁን በዚህ አሁን ባለንበት ዓለም ሀሳብ ቀያሪ ማለት ምንችል paradigm shift በቱሪዝም አንድ የተለየ ሀሳብ እየመጣ ያለው የቱሪዝም ከኢኮኖሚ ከማህበረሰባዊ ጥቅሙ ባለፈ ቱሪዝም ለዓለም ሰላም መስፈን እንዴት እንትን ያደርጋል ነው። ብዙ slogan ኦች፣ ብዙ መሪ ቃሎች በተለያየ ዓለም ሀገራት tourism for peace የሚሉ ብዙ እንቅስቃሴዎች ተደርገዋል። ይሄ ምንድን ነው? ቱሪዝም በእውነትም በትክክል ለሰላም መስፈን፣ ለሰው ልጆች ሰላም፣ ለሀገራት ሰላም፣ ለማህበረሰብ ሰላም የሚያበረክተውን ትልቅ አስተዋጽኦ በመረዳት ተብሎ መውሰድ ይቻላል። So basically ለምንድን ነው ይሄ ሰዎች ከአንድ ቦታ በቀላል ምሳሌ መጥቀስ የሚቻል ነው። ይሄ ሀሳቡ ሰፋ ያለ ቢሆንም በቀላሉ መውሰድ የሚቻለው ሰዎች ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳሉ፣ ግንኙነቶች ይፈጠራሉ። ግንኙነቶች ሲፈጠሩ የተለያዩ አመለካከቶች፣ ሀሳቦች ይንሸራሸራሉ። በዚህ መሀል ሰዎች peace እንዲሰፍን ትልቅ እንትን ያደርጋል። ሌሎች እንደ መስቀል፣ እንደ ኢሬቻ ያሉ በጋራ የሚከበሩ ሃይማኖታዊም ሌሎች ኩነቶችም በሰላም ሰዎች ገብተው ሀሳባቸውን ገልጸው የሚሄዱ ነው። ይሄ ሰላም መስፈን የሚያሳየው so ትልቅ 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 potential ነው ቱሪዝም ለሰላም ያለው። ብዙ ብዙ ምሳሌዎችን መጥቀስ ይቻላል። ቱሪዝም ለሰላም ትልቅ አስተዋጽኦ እንዳለው የሚያሳይ ነው።
ፊንፊኔ ከተማ እንግዲህ በልዩ ሁኔታ በኮሪደር ልማት ስኬታማ ስራዎችን እያከናወነች ትገኛለች እና እንደው ምናልባት ለመስቀልም ሆነ ለኢሬቻ ወደ ከተማው በርካታ ቱሪስቶች ይመጣሉ ተብሎ ይጠበቃልና ይህ የኮሪደር ልማት ለቱሪዝም እንቅስቃሴው ለከተማውም ሆነ አጠቃላይ በሀገር ሁኔታ ምን ተጨማሪ አቅም ይዞ ይመጣል ማለት እንችላለን?
Absolutely፣ በጣም ይሄ በጣም ሊደነቅና ደረትን ነፋ አድርጎ ማውራት የሚቻል ነው። ለአደባባይ በዓላት፣ ክብረ በዓላት፣ በተለይ እንደዚህ ቱሪስቲክ ሳቢ የሆኑ በዓላት space በጣም ወሳኝ ነው። Space ደግሞ ምን አይነት ነው? ተሳታፊው እንትን ብሎ ዘና ባለ መንገድ እየተንቀሳቀሰበት፣ ዘና እያለበት፣ እያረፈ፣ እየተቀመጠ፣ በእግር mostly በእግር እየተካሄደ የሚከበር በዓልም ስለሆነ ሁለቱም የመስቀልም የኢሬቻም ሌሎቹም አዲስ አበባ አሁን በቅርብ ጊዜ ያመጣችው በጣም በጣም ቆንጆ የሆነ look እና vibe ለእንትን እንደዚህ አይነት አደባባይ በዓላቶች በጣም በጣም ትልቅ contribution፣ space ኦች ምቹ መሆናቸው፣ ሰዎች እንደፈለገ እያረፉ፣ እየተቀመጡ፣ እየሄዱ እና ደግሞ ጥሩ ነገር እያዩ ባህላቸውንም እያንጸባረቁ መሆኑን ይሄ በጣም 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 ለእኛ ሀገር ያለው image በጣም ከፍተኛ ነው። ይሄን ደግሞ የውጭንም ሀገር experience እኛንም አይናችንን የገለጥን ሰው ህዝቦች ስለሆንን በአሁኑ ሰዓት ይሄ በጣም ትልቅ contribution ነው። ቆንጆ የሆነ space፣ የሚታየው ነገር በጣም ቆንጆ የሆነበት፣ ባህላችንን at same time ባህላችንም ሃይማኖታችንም ትውፊቶች እያንጸባረቅን ስናከብር የዚህኛውን ዓመት more vibration ኑ በጣም ጠንከር ያለ ነው፣ positive ነው ማለት ይቻላል የዘንድሮ አይነት አከባበር።
ኢትዮጵያ በርካታ የቱሪዝም ሀብቶች ያላት ሀገር ነች። እንግዲህ እነዚህን ሀብቶች ደግሞ ወደ ትሩፋት ለመቀየር የተለያዩ ስራዎች እየተሰሩ ነውና እነዚህን ሀብቶች በዓለም አቀፍ መድረክ ላይ የማስተዋወቅ፣ የቱሪስት ፍሰቱን ወደ ሀገር ለማምጣት እንደ ሚኒስቴር ምን እየተሰራ ነው? ምን አይነት ውጤትስ አስመዝግበዋል?
ከዓለም አቀፉ ስንጀምር ኢትዮጵያ እንግዲህ potential የሆኑ ቱሪስት ከዚህ ሀገር ነው። የባለፉትን 10 15 ዓመት data ውን ስናይ ከዚህ አካባቢ ነው potential market ኣችን፣ ከዚህ አካባቢ የሚመጡ ቱሪስቶች ናቸው ኢትዮጵያን የሚጎበኙት ምንለው። ለምሳሌ አውሮፓን መውሰድ ይቻላል። አሁን በጣም ደግሞ emerging የሚባለው አዳዲስ market ኦች የሚባሉት የ Middle East እና ኤዥያ፣ እንደ ቻይና፣ ህንድ፣ እነዚህ አዳዲስ market ኦች ናቸው። ኤዥያውን ብታይ not only በቱሪዝም ብቻ ሳይሆን በተለያዩ ኢንቨስትመንት ስራዎች የተለያዩ እንደዚህ የጠቀስኳቸው ቦታ ዜጎች ወደዚህ ሀገር ይመጣሉ። Middle East እንደምታየው ነው። አንደኛ ኢትዮጵያ geographical location ለ Middle East በጣም ቅርብ ነው። አብዛኞቹ የ Middle East ከተሞች በ3 በ4 ሰዓት maximum በ5 ሰዓት flight ኦች ከአዲስ አበባ መሄድ ነው። Ethiopian Airlines በቀን በቀን ብዙ flight ኦች፣ በሳምንት ብዙ flight ኦች ወደዚህ ቦታ ይችላሉ። So Ethiopian Airlines ትልቅ contribution አለው እዚህ ጋር። So እነዚህ market ኦች ላይ የማስተዋወቅ ስራዎች፣ የተለያዩ trade fair ኦች፣ expo ዎች፣ show ዎች በቱሪዝም ሚኒስቴር አስተባባሪነትና መሪነት የተለያዩ ቦታዎች ይካሄዳል። ለምሳሌ አውሮፓ ውስጥ ትልልቅ የሚባሉት እና ITB የሚባሉት እና እንግሊዝ ሀገር የሚገኘው World Trade Travel Market የሚባለው፣ Middle East ውስጥም እንደዚህ ዱባይ ኤክስፖ፣ ቻይና ውስጥም እንደዚህ እንደዚህ አይነት ቦታዎች ላይ ትልልቅ ኢትዮጵያን የሚያስተዋውቁ፣ ኢትዮጵያ ያለን ሀብት ይሄን ነው፣ ይሄንን offer የምናደርገው የሚለው፣ በዋናነት ደግሞ ኢትዮጵያ እንደ በቱሪዝም ሚኒስቴር ሎጎ የቱሪዝም ሎጎአችንም እንደሚለው Land of Origins ወይም ምድረ ቀደምት፣ ይሄ በጣም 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 ሳቢ የሆነ marketable የሆነ selling point ኣችን ነው። ኢትዮጵያ የሰው ዘር መገኛ ናት እና ይሄ ትልቅ selling point ኣችን ነው፣ የቱሪዝም selling point ኣችን። ለ humanity ለሰው ልጆች ይህን አበርክተናል። የሰው ልጅ ከዚህ ነው የመጣችው፣ ሉሲ እዚህ ነው የተገኘችው፣ ሉሲ እንደዚች ነው ብለን ስናወራ እነዚህን በአጠቃላይ not only ሉሲ የተፈጥሮ ሆነ ባህላዊ ሀብቶቻችንን international መድረኮች ላይ የምናስተዋውቅበት ትልልቅ ስራዎች እንዳልኩ የተለያዩ እነዚህ potential የተመረጡ ቦታዎች በጥናት ተለይተው የማስተዋወቅ ስራዎች ይሄ ትልቅ እምርታ አምጥቷል።
በዚህ አጋጣሚ መስቀልም ሆነ የኢሬቻ በዓላት በድምቀት ይከበራሉና ለመላ ኢትዮጵያውያን እንዲሁም ለሌሎችም የእንኳን አደረሳችሁ መልእክት ካለዎት ቢያስተላልፉ።
Thank you። ይሄ በጣም ትልቅ ነገር ነው። አዲሱ ዓመትም የምናከብራቸው የኢሬቻም መስቀልም ሌሎችም የዘመን መለወጫ በዓላት ሌሎችም ያልጠቀስኳቸው የሰላም የፍቅር እንዲሆን፣ ህብረታችን የሚጠነክርበት፣ ያለብንን ችግሮች በመወያየት የምንፈታበት፣ ሀገራችን ዛሬ ካለችበት ወደ ተሻለ ቦታ የምንወስድበት፣ ህልማችን እውን ሆኖ ልጆቻችን ነገ በፍቅርና በሰላም የምትኖርበት ሀገር እንዲሆን እንመኛለን። የጋራ ስራ አብረን የምንሰራበት፣ በትብብር መንፈስ የሚሰምርበት እንዲሆን እመኛለሁ። የከተማችን ነዋሪዎች ቱሪስቶች የሚበዙበት or እንግዶች የሚበዙበት ኢትዮጵያዊ ጨዋነታችን፣ ኢትዮጵያዊ እንግዳ ተቀባይነታችን እንትን ብለን የምናንጸባርቅበት፣ እንግዶች ጥሩ ሀገር ጥሩ ህዝቦች ናቸው ተብሎ የሚያወሩበት አይነት ነገር ለመፍጠር የሚያስችል ስራዎች መሰራት አለባቸው ብዬ አምናለሁ። አመሰግናለሁ።
አቶ ክብረወሰን ነጋሽ በቱሪዝም ሚኒስቴር የስትራቴጂክ ጉዳዮች ክፍል ባልደረባ፣ እንግዲህ ካሎት ጊዜ ላይ አጣበው ላነሳናቸው ጥያቄዎች ምላሽ ማብራሪያ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ። ለእርሱም አስቀድመን መልካም በዓል እንዲሆን እንመኛለን።
አመሰግናለሁ። እኔም።
ተመልካቾቻችን የዛሬው ልዩ ዝግጅታችን በዚህ ያበቃል። እንግዲህ እንደተከታተላችሁት የመስቀልና የእሬቻ በዓላትን በድምቀት ለማክበር የተለያዩ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ። እኛም ከወዲሁ አስቀድመን ለመላ ኢትዮጵያውያን እንኳን ለመስቀልና ለእሬቻ በዓል በሰላም አደረሳችሁ ለማለት እንወዳለን። ምናልባትም በበዓላት ወቅት ደግሞ ሌሎች ተጨማሪ መረጃዎችም በተለያዩ መሰናዶች ወደ እናንተ የሚደርሱ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።